ሰላም አለይኩም ወረህመቱላሂ ወበረካቱ። ቤተሰብ እንዴት ናችሁ? ሰላም ናችሁ ወይ? ከኔ ጋር አልሐምዱሊላህ ረብል ዓለሚን ባረከላሁ ፊኩም። ዛሬ ደግሞ በአዲስ ቪዲዮ ብቅ ብያለሁ። ኢንሻአላህ ዛሬ ደግሞ ልብስ ቤቶች ወይም ሱቆች ገብቼ ነው። በጣም የወደድ ነው። እንደምታዩት ይሄ እርሳሴ መልኩ ወይም ቡኒ ወይም ወርቃማ ከለሩ ቀሚስ በጣም አየነውና ደስ አለን፣ ወደድ ነው። እስከ 1300 ብር የተባለ ማለት ነው። በነገራችን ላይ ቤተሰብ አንድ ነገር ልበላችሁ፣ ምሬን ነው የምለው። ወላሂ ከፈለጋችሁ መብታችሁ ነው። በተለይ ልብስ የምትገዙ እህቶች የምሬን ነው፣ አትሸወዱ። ቢሄዱ ሀገር ቢሄዱ ሀገር ቢሄዱ ሀገር አለች አያቴ። ቢሄዱ ሙያ ቢሄዱ ሙያ ቢሄዱ ሙያ አለች። የሚገርመው ፋሽንን ፋሽን ይበልጠዋል። እንደምታዩት እነዚህ ቀሚሶች በጣም ቆንጆና ደስ ደስ የሚሉ ቀሚሶች አሉ ማለት ነው። እና ጊዜን ጊዜ ይበልጠዋል፣ ጊዜን ጊዜ ያሳምረዋል። ወላሂ ትናንትና ላይ ያያችሁት ዛሬ ላይ ያስንቀዋል። ማለቴ ብዙ ጊዜ የዚህ ሀገር ልብሶች የዚህ ሀገር ልብሶች ይባላሉ። በጣም የገረመኝ ነገር ቢኖር ይሄ የምታዩት ይሄ ወርቃማ ዝጉርጉሩ ቀሚስ ሻሽ አለው፣ ከነሻሹ ነው። እና ወላሂ ምሬን ነው የምላችሁ፣ አብራኝ ያለችት ጓደኛዬ በቃ መግዛት አስፈለጋት። ገባችሁ? መግዛት ሳትፈልግ እንድትገዛው በቃ ደስ አለኝ አለች። ግን ወላሂ ነው የምላችሁ ሌላ ብዙ ነገር ሀጃ ስላለሽ ሌላ ቀን እንገዛዋለን ብዬ መጣሁኝ ማለት ነው። እና ምን እላችሁ ፈልጌ ነው፣ ሰልባጅ የምትሰበስቡ እህቶች ያው አረቦች ሰጠዋችሁ ከሆነ ያው ግዴታ ብዙ ጊዜ አረቦች የሚገዙት ልብሶች በጣም quality ልብሶች ናቸው። በርካሽ አይገዙም። ውድ ውድ ልብሶች ናቸው። ግን እነሱ የሚገዙት ራሱ አጫጭር ቁምጣ ምናምን ነገር ነው። እና ያንን መቼም ምናልባት እዚህ ሀገር ባትለብሱት እንኳን ብዙ መሳኪኖች አሉ። ለእነሱ ብትሰጡት ራሱ አጅር አለ። ግን ለእናንተ ብላችሁ ልብስ ገዝታችሁ የምትመጡ ሰዎች የምር በቃ ይቆጫችኋል፣ ይቆረቁሯችኋል ብዬ ነው የማስበው። አንዳንዴ አስፈላጊ ነገሮች አሉ። ለምሳሌ ተኖራዎች፣ በእርግጥ እዚህም ተኖራ አለ፣ ግን የውጭ ሀገር ተኖራዎች አንዳንዴ ቆንጆ ናቸው፣ የሁልጊዜ ልብሶች። አለበለዚያ ይሄ ፊስታን የሚባል ልብስ በቃ ፋሽኑ ፋሽን ያመልጠዋል ማለት ነው። ያልፍበታል፣ ያልፍበትና አዲስ ፋሽን ስለሚመጣ ወደዛ ነው የሚዞሩ ማለት ነው። እና እናንተ ራሱ ጉጉት ይኖራችኋል። ከዛስ አንድ ሀሳብ ንደፉ። ሀገር ቤት መጣችሁ ምን መስራት እንደምትችሉ በቃ ሀሳብ ገብቷችኋል። ብዙ ነገር አለ ማለት መስራት የምትፈልጉት ብዙ እንትኖች አሉ። ያንን ነገር እንዴት አድርጌ መለወጥ እችላለሁ፣ አገሬ ላይ እንዴት ብዬ መደሳት እችላለሁ፣ አገሬ ላይ እንዴት ብዬ መኖር እችላለሁ የሚለውን ታሳቢ አድርጉ እንጂ ሌላው በቃ በቀረባችሁ የምር። ግን አንዳንድ ነገር ለምሳሌ አሁን አሉ አንዳንድ የኤሌክትሪክ እቃዎችም እንዲሁም ደግሞ ብርድ ልብሶች ነው ቀለል ያሉ እነዛ እነዛ። በነገራችን ላይ ከውጭ ሀገር እቃ ጠልባችሁ የምትመጡ እህቶች የምር ነው የምላችሁ። አሁን የወጣው ህግ ምን እንደሆነ ታውቃላችሁ? ቀረጥ ማለት ነው እጥፍ ነው የሚቀበላችሁ መንግስት፣ እጥፍ እጥፍ። ለምንድን ነው ብዬ ስጠይቅ ከውጭ እቃ የሚያመጡ እህቶች አለ የቅንጦት ነው። ለምን ሲባል እዚህ ሞልቷላ። በቃ የምር እኔ ግርም አደረገኝ። ወላሂ ምሬ ነው የምላችሁ። እና ቀረጥ ማለት ነው በደንብ አድርጎ ለምሳሌ እቃውን በ100,000 ብር ገዝታችሁት ከሆነ ቀረጥ 300,000 ብር ነው የሚቀበላችሁ። ወላሂ ምሬ ነው የምላችሁ። እኔ ስላየው ነው። እንግዲህ በጣም የማይረባ እቃዎች ማለት ነው። ለምሳሌ አሁን አረቢያ መጅልሶች በጣም ቆንጆ ቆንጆ አረቢያ መጅልሶች አሉ። የምሬን ነው የምላችሁ። ማለቴ በቃ ምንንም የሚያስንቁ ቆንጆ ቆንጆ እቃዎች አሉና እዚህ መግዛት የተሻለ ነው ብዬ ነው የማስበው። እንግዲህ ያው አንድ ሰው ይናገራል፣ መተግበር የእናንተ ነው። እና ምን እላችሁ ፈልጌ ነው፣ ልብስ በተለይ የህፃናት ልብሶች ወይኔ በጣም ደስ ሲሉ ወላሂ አሁን ላይ ደግሞ በቃ ፋሽን የተደረጉት ምንድን ነው? ተኖራ ሆኖ ሻሽ ያለው ወይም ደግሞ ጠረሃሚያ የራሱ በቃ quality ይሄ ጠገም በቃ ሁሉ ነገር አንድ አይነት፣ ሻንጣው፣ ጫማው፣ ምኑ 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 ሲሸጥ ራሱ እንደዛ ነው። ቦርሳው ምናምን ነገር እና ግርም ትላላችሁ። እና ልብስ እየገዛችሁ ሻንጣችሁን የምትሞሉት ተጠንቀቁ ማለት ነው። እስከ ዛሬ የገዛችሁትን ጣሉት አይባልም። ያው በቃ ግን ለወደፊት ከዛስ አንድ ነገር ልንገራችሁ፣ የሚሸጡ እቃው ብዙ እቃዎች አሉ ከውጭ መፍጫዎች፣ ፌርሙዝ፣ በጣም ፌርሙዝ ይሸጣል። በእርግጥ ልብስም ይሸጣል፣ ግን እንደነዛ የሚያዋጣ ነገር የለም። ወርቅ ራሱ ሲሸጡ ነው እንጂ የሚያስወድዱ፣ ሲገዙ አራክሰው ነው የሚገዟቸው። ብታዩት ሲገዟቸው ያራክሱታል። ግን ወርቅ ብታስቀምጡት ራሱ ያኔ መሻአላህ ለሆነ ጊዜ ይሆናችኋል። ለምሳሌ በጣም ከባባድ ጊዜዎች አላህ ሱብሃነሁ ወተዓላ በሽታንም ትልልቅ አደጋዎችንም የሆነ ነገር ችግርን አላህ ያዝልን። ማለቴ በቃ ሳንቲሙ ይጠፋል በማለት 10 5 በማለት፣ ግን ይሄ ለሆነ ጉዳይ ነው። በቃ አንዴ ትሸጡታላችሁ፣ የምታረጉትን ታረጉበታላችሁ። እንደዛ ነገር ብትጠቀሙ የተሻለ ነው። ባረከላሁ ፊኩም። እና ውዶች የቪዲዮ like share አድርጉልኝ። እንግዲህ እህቶቼ ማዘዝ ከፈለጋችሁ እንደምታያቸው ብዙ ልብሶች አሉ፣ ቀሚሶች፣ የህፃን ልጅ፣ የትልቅ ሻሽ፣ አረንጓዴ ሻሽ አይታችሁት ከሆነ እንደውም ከነዚህ አንድ እኔ ገዝቻለሁ። በጣም ደስ ብሎኝ ሳልፈልግ ወላሂ ማለቴ ምን አለ መሰላችሁ፣ ለምን መሰላችሁ እንደዚህ የገዛሁት? ሳውዲ አረቢያ ሁኜ 25 ብር ነው 30 ብር ነበር፣ አዲሱ ነው። እና ትንንሾች 10 10 ብር አሉ፣ 10 10 ሪያል። ግን ይሄ ለእናት የሚሆን ነው፣ ትልቅ ነው። ከዛ በቃ ትልቁም ትንሹም ህፃኑ ምናምን በቃ ለብሶታል እንደ አቅሙ ማለት ነው። እንዴ ለምን እኔ አልገዛም አልኩኝና በቃ ሌላ ሻሽ ነበር ልገዛ የሄድኩኝ፣ ግን በቃ ደስ አለኝ የገዛሁት ማለት ነው። አረንጓዴ ሻሾች እንደምታዩቸው ከዚህ በፊትም ቪዲዮ ሰርቻለሁ። ማንሽ በ comment ምን ይላል? 10 ሪያል እኮ ነው እዚህ ሀገር፣ አትዋሹ እሺ። 10 ሪያል ጠረሃዎች እኔ በደንብ አውቃቸዋለሁ። 50 ሪያልም አለ። ይሄ ግን አረንጓዴው ትልቅ ነው፣ ለእናቶች የሚሆነው ማለት ነው። ለእናቶቻችሁ የሚሆን ነው ኢንሻአላህ። ይቅርታ ውዶች፣ እዚህ እየተደወለ ስለሆነ ነው። እንግዲህ እንደምታዩት ማዘዝ ከፈለጋችሁ በ0922861893። አሁን ደግሞ የረመዳን አስቤዛዎች፣ ማንኛውንም አስቤዛዎች እንታዘዛለን፣ እናደርሳለን። የፈለጋችሁት ቦታ በተለይ ጎጃም ቢቸና ከተማ እመማይ ወረዳ ነው መሰል የምትባላ፣ ልዩ ቦታዋ ጎጃም ጎጅዬ ባለ ፎጣ ለባሹ ማለት ነው። ወደ ፎጣ ለባሹ ሀገር ብቅ በሉ ማለት ነው። ሀገራችን ጎጃም ማለት ነው። እሺ ውዶችዬ እና ባረከላሁ ፊኩም። ቪዲዮ like share አድርጉልኝ ኢንሻአላህ። ለምን ነው ግን እህቶች ትንንሽ ዩቲዩበሮችን ማታሳድጓቸዋል? የሆነ ቀን ኢንሻአላህ እናድጋለና እድሜ ከሰጠን ኢንሻአላህ ከቆየን ነው የሚባለው። አሁንም እየተደወለ ነው። እና ውዶች አላህ ሱብሃነሁ ወተዓላ ሀገራችንን ሰላም ያርግልን። ይሁላችሁም ኢንሻአላህ ዱአ አድርጉ። ሀገራችን ያለው ሁኔታ በጣም ያስፈራል። ነገሮች በጣም ያሰጋሉ። ያው እንግዲህ ኢንሻአላህ እኔ እንኳ ሀገሬ ገብቼ ካየሁት ነገሩን እንግዲህ ሁለት ረመዷን ልጾም ነው። አልሐምዱሊላህ ረብል ዓለሚን። በእናት ሀገሬ ኢንሻአላህ ከቤተሰብ ጋር ደስ የሚል ህይወት ይኖራል ብዬ ተስፋ አለኝ። እንግዲህ ዘንድሮ ኢንሻአላህ እናት አባቴን በአካል ለመካደም አላህ እድሉን ሊሰጠኝ ነው መሰለኝ። እናንተ ደግሞ በውጭ ሀገር ሆናችሁ ቤተሰቦቻችሁን ኢንሻአላህ በገንዘባችሁ እንዲሁም እየደወላችሁ በስልክ ካድሟቸው እላለሁ። ባረከላሁ ፊኩም።